የንባብ ክፍላችን ኢሳይያስ ምዕራፍ 9 ቁጥር 6 እና 7 ሲሆን እንዲህ ይላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል። ክብር ሁሉ ለእግዚአብሔር ይሁን። ሰሞኑን የጌታችን የኢየሱስ ክርስቶስን ልደት በዓል ለማክበር በዚህ በምዕራቡ ዓለም ከፍተኛ ዝግጅት እየተደረገ ነው ያለው። ይህንን በተመለከተ የተለያዩ ጽሁፎችን በተለይም ከዚህ በፊት የእግዚአብሔር ሰዎች ያስተማሯቸውን ትምህርቶችን በመጽሐፍ ቅዱስ የጥናት ጊዜዎቼ ለማየት ሞከርኩኝ። ዛሬ አብረን የምንካፈለው እና ካነበብኳቸው ለእናንተም ላካፍላችሁ የወደድኩት ክፍል በዚሁ አሁን ባነበብነው ክፍል ላይ የተመሰረተ ሲሆን በተለይም የስነ መለኮት አዋቂው ካርል ባርዝ ከብዙ ዓመታት በፊት የሰበከው ስብከት ላይ ያተኮረ ነው። በተለይም ዛሬ በምድራችን ላይ በእነዚህ century ዎች ባለፉት century ዎች ጀምሮ ታዋቂ የሆኑ ታላላቅ ንግግሮች እንዳሉ እናውቃለን። በተለይም ሁላችን የምናስታውሰው ማርቲን ሉተር እኔ ህልም አለኝ በዚህ ከሰዓት ብሎ የተናገረው I have a dream this afternoon እያለ የተናገረውን የነጻነት ንግግር እስከ ዛሬ ድረስ አስደናቂ ከተባሉ ንግግሮች እንደ አንዱ ሆኖ ይጠቀሳል። የካርል ባርዝም አሁን የምንመለከተው በጌታችን ልደት ላይ ያስተማረውና የሰበከው ስብከት እንደ ታላቅ ትምህርትና እንደ ታላቅ ንግግር የብዙ ሰዎችና የአድማጮችን ትኩረት በዓለም አቀፍ ደረጃ የሳበ እንደሆነ ይነገርለታል። የአድማጮችን ትኩረት የሳበና ወደ አድማጮች እየጠቆመ ኢየሱስ ባጠገብህ ቆሟል፣ ባጠገብህ ቆሟል፣ በሁላችን አጠገብ ቆሟል እያለ የሰበከው ስብከት መጽሐፍ ቅዱስንና መዝሙሮችን በማጣቀስ የልደትን መልእክት በአጽንኦት በመደጋገም ነገር ግን አሁን የክርስቶስን መልካም ዜና በእምነት ከመዋጀት ክርክሩ ጋር አስተሳስሮ ካርል ባርዝ አቅርቦታል። ውድ ወንድሞቼና እህቶቼ ሳልዘገይ ወደ ዋናው መልእክት ልግባ። በግርግም በጨርቅ ተጠቅልሎ የነበረው ከድንግል ማርያም የተወለደው እርሱ የሆነው ማን ነው? ማን ነው? ማን እንደነበረ አይደለም የምጠይቀው። የልደት በዓል በሩቅ ዘመን ይኖር የነበረ ሰው ልደት፣ የሞተውና ያለፈው በትዝታ ብቻ የምናስታውሰው ልደት አይደለም። እውነት ነው። አንዴ ኖሯል፣ ከዚያም ሞቷል። እንዴት ሞተ? ነገር ግን ከሙታን መካከል ተነስቷል፣ ይኖራል። አሁንም በእኛ መካከል ነው። እኛ እርስ በርሳችን ከተቀራረብነው መቀራረብ ይልቅ ለእያንዳንዳችን ቅርብ ነው። አሁንም እርሱ ማን ነው? ለዚህ ጥያቄ መልስ የልደት በዓል መልካም ዜና አለው። ዛሬ እስቲ እንዲህ ልበል፣ በግርግም የተወለደው እርሱ ባጠገቤ የቆመው ነው። ባጠገቤ የቆመው ነው። በሁላችን አጠገብ የቆመው ነው። ባጠገባችሁ የቆመ አላልኩም። እኔ ያልኩት ባጠገባችሁ የቆመው እርሱ ነው። እርሱ ብቻ በመጀመሪያው የልደት በዓል ቀን የተወለደው ያለ ራስ ወዳድነት በፍጹም ስልጣንና ኃይል ከኛ ጋር መቆም ይችላል። እያንዳንዳችንን በሚገልጽ ቃላት ላብራራው። ባጠገባችሁ ቆሟል። ባጠገባችሁ እና ባጠገባችሁ ጣቴን ወደ እናንተ ሳመለክት እያንዳንዱ በየግሉ እየተነገረው እንደሆነ ይወቅ። አዎ ባጠገባችሁ ይቆማል። ይህ ነው የሚያስፈልጋችሁ። ይህንን ነው የፈለጋችሁት። ያለ ሰው መኖር አትችሉም። እንዲህ ብላችሁ አሁን ጠይቁ፣ ማን ነው ከኔ ጋር ባጠገቤ ሊቆም የሚፈልገው? ሌላ ጥያቄም ባይኖራችሁ ሊነሳ ይችላል። ባጠገቤ የሚቆምልኝ ሰው አለ? ምናልባትም የሚቆምልኝ ፈቃደኛ የሆነ ሰው የለም። ምናልባት ማንም አይገደውም። ሁሉም አይተው እንዳላዩ ሊያልፉኝ ይችላሉ። እንደነዛ ቄስና ሌዋዊ በሰማርያዊ ሰው ምሳሌ የተጠቀሱት ዝም ብሎ አይተው ሊያልፉ ይችላሉ። ወይም ተቃዋሚ ሆኖ በላይ ላይ ሊዞሩ ይችሉ ይሆን? እንደ አይነቶቹን ጥያቄዎች ታብሰለስል መንፈስን ዝቅ ሊያደርጉና ትልቅ ብቸኝነት ሙሉ በሙሉ የተጣልክና የተረሳህ እስኪመስል ድረስ ሊሰማህ ይችል ይሆናል። ምናልባትም ማንም ባጠገቤ ባይቆም እኔ ራሴ በራሴ እቆማለሁ ለማለት ቃተህ ይሆናል። ይህ ከሁሉ የበለጠ ትልቅ ስህተት ነው። የሚሰጥም ሰው የራሱን ጠጉር ጎትቶ ከመስመጥ ሊድን ይችላል? አይችልም። አንተም እንዲሁ ሌላ ሰው ሊያድንህ ወይም ሊያወጣህ የግድ ነው። ይህ ነው የልደት በዓል መልካም ዜና። ባጠገብህ ያለውና የሚረዳህ ሕያው ነው። አሁንም አጠገብህ አለ። በልደት ቀን የተወለደው እርሱ ነው። ጆሮዎችህን ክፈት፣ ዓይኖችህን ክፈት፣ ልብህን ክፈት። በእውነትም ታያለህ፣ ትሰማለህ። እዚህ እንዳለ ትለማመደዋለህ። ማንም ሊያደርገው በማይችል ሁኔታ ባጠገብህ ይቆማል። ባጠገብህ ይቆምልሃል። በእውነትም ባጠገብህ አሁንም እስከ ዘላለም ይቆምልሃል። ባጠገብህ ይቆምልሃል። ሌላ የተደበቀ አጀንዳ የለውም። ስለ ራሱ በማሰብ አይደለም። ምናልባትም ራስህን እንዲጠይቅህ ይሆናል። ይህ መጥፎ ነው። አንድም እንኳ ወይም ባጠገብህ የሚቆም ሰው የለም። ይህ በእርግጥ ይቻላል። በአንተና የቅርብ ጓደኛ መካከል ምንም ያጠላ ጥላ የለም። ምንም እንኳ በጣም ጓደኛህ ቢሆንም ምናልባት ባጠገብህ ሊቆም ይችላል። በባልንጀርነትህ እስከተደሰተ ድረስ። ምናልባትም ካንተ አጠፋውን ፈልጎ ሊሆን ይችላል። ምናልባትም ይህ ጥሩ ስሜት እንዲሰማው ስላደረገው ሊሆን ይችላል። በመሰረቱ በመጀመሪያ እርሱ ጓደኛ ለራሱ ያስባል። ባጠገብህ አልቆመም፣ ባጠገቡ ነው የቆመው። ይህ ግንዛቤ ላይ ስትደርስ፣ የግንዛቤ በላይ ላይ ሲወርድ ብቸኝነትም ይወርድብሃል በባሰ ሁኔታ። ነገር ግን አሁን የልደት መልካም ዜና በልደት ቀን የተወለደው ባጠገብህ ቆሟል። ለአንድም ደቂቃ ስለ ራሱ ብሎ አስቦ አይደለም። ካንተ የጠየቀው ነገር የለም። አንተን ነው የጠየቀ። አንተነትህን ነው የጠየቀው። አንድ መዝሙር እንዲህ ይላል፣ ፍቅር ያንተ ስጋ መልበስ ምክንያት ሆነ። ፍቅር አንተን ለእኔ አወረደ። ስለ እኔ ደህንነትህን ተጠማ። ነፃነቴን አወጅክልኝ። ከምን ነገር ሁሉ በላይ የሆነ ፍቅር፣ በፍቅር ፍቅር ሁሉ ከፍ ብሎ በለጠ። የጠፋውንና የወደቀውን የሰው ዘር ፍቅር እንድታቅፈው መራ። በልደት ጠዋት የተወለደው እርሱ ነው። እንዳንተ ሰው ሆነ፣ ጎረቤትህ ሆነ፣ ጓደኛህ ሆነ፣ ወንድምህ ሆነ። ከዚያም የሚያገኘው ጥቅም የለም። ስለ ራሱ አስቦ አይደለም፣ ስለ አንተ አስቦ እንጂ። በኃይሉና በስልጣኑ ሙላት ባጠገብህ ይቆማል። በመከራህ ሁሉ ባጠገብህ ሊቆም የሚችል ባልንጀራ ቢኖርህ እንበል፣ ከሰው በላይ ሊሆን ከቶ አይችልም። የሰው ኃይል ብቻ ሊኖረው ስለሚችል ሊረዳህ ይፈልግ ይሆናል። እስከ ተወሰነ ደረጃም ሊረዳህ ይችል ይሆናል። ሰው ምንም ሊረዳህ አይችልም አይባልም። እስቲ ግልጽ የሆነ ምሳሌ እንውሰድ። እኔ በፊታችሁ ቆሜያለሁ፣ እናንተ ደግሞ ተቀምጣችኋል። በንጹህ ልብ ባጠገባችሁ ልቆም እወዳለሁ። እናንተም ከልብ እንደሆነ ይሰማችኋል፣ እኔንም ታምናላችሁ። ስለ ልደት በመናገር ልባችሁን ላሟሙቅና ደስ ላሰኛችሁ ተሳክቶልኝ ሊሆን ይችላል። እውነቱን እንነጋገር፣ እንደሚገባ አልረዳችሁም።
ሕይወታችሁን መልክ ላስይዝ አልችልም፣ ላድናችሁ አልችልም። ማንም ሰው ለማንም ሰው ይህንን ማድረግ አይችልም። ማንም ለማንም ገደብ በሌለው ስልጣንና ኃይል ሊቆም አይችልም። አሁን ግን የልደት መልካም ዜና በልደት ቀን የተወለደው የማርያም ልጅ ብቻ አይደለም፣ የእግዚአብሔርም ልጅ ነው። ባጠገብህ ቢቆም ከነሙሉ ኃይሉ ነው። ማንኛውንም ዋጋ ከፍሎ በኃይሉ ነው። እያንዳንዳችንን ለመጋረድ ከሁሉም በላይ ከክፉ ጠላትህ ያውም ከራስህ ባጠገብህ በኃይሉ ይቆማል። ፈጽሞ ይረዳ ዘንድ ሊሸከምህ ሊያድንህም ባጠገብህ ይቆማል። ጥቂት ምቾትና ደስታ በመስጠት አይረካም፣ ዘላለማዊ ደስታን በመስጠት እንጂ። እርሱ ብቻ ይህን ማድረግ ይችላል፣ በእርግጥም ያደርጋል። በዚህ ሕይወት ሊመራህ፣ ከሞት ወደ ዘላለም ሕይወት ሊያሻግርህ በኃይሉ በአጠገብህ ይቆማል። በልደት ቀን የተወለደው እርሱ ነው። ያንተ አዳኝና የእኔ የሁላችንም አዳኝ፣ የመጀመሪያው የማርያም ልጅ፣ የፍጥረት ሁሉ በኩር፣ በቃሉ እንደተረጋገጠው እርሱም ክርስቶስ አዳኝ። ነገር ግን ይህ ብቻ አይደለም ሙሉ ታሪኩ። ዮሴፍና ማርያም ባገኙት የእንግዶች ማረፊያ ሆቴል ክፍል አልነበረም። ሊወለድ ላለው ኋላም ለተወለደው በቂ ክፍል አልነበረም። በእኛ በሰዎች አጠገብ በኃይሉና በሙሉ ፍቅሩ የቆመው ማደሪያ ክፍል አልተገኘለትም። ለእርሱ በእንግዶች ማረፊያ ስፍራ አልተገኘለትም። ግርግሙ ዘመናዊና ያማረ ሆቴል መሆን ነበረበት። ጥሩ የሆነና ወይም ጥሩ ያልሆነ ቤት ከነእንግዳ ክፍሉ፣ ከነመመገቢያ ክፍሉ፣ ከነምግብ አዳራሹ፣ ዛሬማ ጋራጅም ይጨምራል። ለመቆየትም የተመቸ ማረፊያና መመገቢያ ስፍራ ነበር። በዚህ በተመቸና ጥሩ ሆቴል ሊወለድ ላለው ሕፃን ስፍራ አልነበረም። ለዚህ አዲስ እንግዳ ስፍራ አልነበረም። ብዙ የተሻሉ እንግዶች ነበሩ። አሁን ክርስቶስ በዚያ ሊወለድ አይችልም። አሁን በሌላ ልዩ በሆነ አካባቢ ሊወለድ ነው። ይህ ስለ ሁኔታው ምን ይላል? አዳኙ ዳግም መወለድ አያስፈልገውም። ለአንድ ጊዜና ለመጨረሻ ጊዜ ተወልዷልና በመካከላችን ለመወለድ ይፈልጋል። በእርሱም አጠገብ በታማኝነትና በኃይል ሊቆም ይፈልጋል። የማን አዳኝ ነው? የእኛስ የተለያዩ ሆቴሎች እንዴት ናቸው? የከተማ አዳራሾቻችን፣ ካዚኖዎቻችን፣ ዩኒቨርሲቲዎቻችን ወይም ካቴድራሎቻችን ሆቴሎች ሊሆኑ በቻሉ ነበር። ማረፊያ ስፍራ ማደሪያዎች ሊሆኑ በቻሉ ነበር። የባዝል የግል ቤቶች፣ አፓርትመንቶች፣ ምግብ ቤቶችና ሱቆች። ባዝል የሚለው እሱ የተወለደበትን ከተማ ነው። በበርን ያለው ቡንደሾው ወይም በሞስኮ ያለው ክሬምሊን፣ በሮም ያለው ቫቲካን፣ በዋሽንግተን ያለው ዋይት ሃውስ፣ እነዚህ ሁሉ ማደሪያዎቹ እንዲሆኑ ይፈልጋል። ለምን አይሆንም? እነዚህ ቦታዎች ሁሉ የኛም የስራ ቦታዎቻችንና ቤቶቻችን በሰዎች ተሞልተዋል። ሰዎች ናቸው የእርሱ ዋነኛ ሐሳብ። በእነርሱም በእኛም በታማኝነትና በኃይል ባጠገባችን ይቆማል። በእነዚህ ሁሉ ማደሪያ ቦታ ባይኖርስ? ምናልባት የተሻለ ስፍራ ያላቸው ሰዎች፣ የተሻለ ስራ ያላቸው፣ የተሻለ ዕውቀት ያላቸው፣ ለእርሱ ግን ስፍራ የሌላቸው። ወደ እነርሱ ሊገባ የፈለገው ከእነርሱ አጠገብ ሊቆም በጣም የሚያስፈልጋቸው ሲሆን ማን እንደሆነ ግን አላወቁትም። የእነዚህ ሆቴሎች በሮች በሙሉ ቢዘጉበትስ? ሁሉ እንደነበረ ባሮጌው በመንገድ ቢቀጥልስ? ለእርሱ ማደሪያ ሳይሰጥ ቀርቶ ከዚያስ ወደ ሌላ ቦታና ሕዝብ ቢሄድስ? ርቆ ምናልባትም ወደ አፍሪካና ወደ ኤሽያ። ለ25 ዓመታት ይህንን እርምጃ ካመዛዘነ በኋላ ባለፉት ሳምንታት የተጠመቀውን ጃፓናዊ ወዳጄን አስታውሳለሁ ይላሉ ካርል ባርዝ። እርሱ ወደዚህ መጣ፣ ሌሎችም እንዲሁ ከዚህ ብዙ ርቀው የሚኖሩት። ክርስቶስ በተዘጋው ማደሪያችን አልፎ ቢሆንስ ምን እንላለን? አትጠራጠሩ። የልደት መልእክት ለሆቴሎችና ለነዋሪዎቻቸው ሁሉ የተነጣጠረ መልእክት ነው።
እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር። እርግጥ ነው የልደት መልእክት የሚያነሳው ወሳኝ ጥያቄ አለ፣ ከኛ ማደሪያዎቹ ጋር በተዛመደ መልኩ። ነገር ግን እነዚህን ጥያቄዎች በማንሳት መልእክቴን መደምደም አልፈልግም። ደግነቱ ታሪካችን አንድ ተጨማሪ ነጥብ ያነሳል። አዳኙ በሆቴሉ ስፍራ አላገኘም። ይህ ግን በሌላ ቦታና አካባቢ እንዳይወለድ አላደናቀፈውም፣ አልከለከለውም። ስለ ግርግም ሰምተናል። ምናልባት ራሳችንን በበረትና እንስሳት በሚመገቡበት ስፍራ አግኝተን ይሆናል። በእርግጥም ሰዎች ሊኖሩበት የሚገባ ጥሩና የሚመች ቦታ አይደለም። አይደለም። ስፍራው የሚመች ዘመናዊ መዝናኛ ስፍራ አይደለም። እንስሳት ባጠገቡ አሉ። በሬዎች፣ አህዮች፣ ብዙ ሰዓሊዎች እንዳስቀመጡት በዚህ ጭፍግግ ያለ ስፍራ ክርስቶስ ተወለደ። በተመሳሳይም ከዚህም በጨፈገገ ስፍራ ሞተ። በግርግም ከእንስሳት ቀጥሎ ሰማይ ተከፈተ። በጨለማዋ ምድር ላይ እግዚአብሔር ሰው ሆነ፣ ከኛ ጋርና ለእኛ ሆነ። ይህም ሰው፣ ይህ ጎረቤት፣ ይህ ባልንጀራ፣ ይህ ወንድም ለእኛ ተሰጠ። እግዚአብሔር ይመስገን። ቤት ያልተገኘላቸው ሕፃኑና ቤተሰቦቹ ሌላ ስፍራ አገኙ። በዚያም ይህ ሆነ። እግዚአብሔር ይመስገን። አዳኙ በመካከላችን መምጣቱን ስናስብ ብዙ ሆቴሎች ብቻ አይደሉም በውጭ ሆኖ እያንኳኳና እየጠየቀ የቆመባቸው። ዝም ብሎ የሚገባባቸው ሌሎች ስፍራዎች አሉ። በእርግጥም በምስጢር ገብቷል። መገኘቱንም እስክንረዳ ይጠብቀናል። ምን አይነት ስፍራ ነው በሕይወታችን ያለው? በጣም ቆንጆና ልዩ የሆነውን ውብ የሆነውን ወይም ደህና የመሰለውን የሕይወትና የስራችንን ክፍል ለአዳኙ የከበረ አቀባበል የምናደርግበትን አንጠቁም። ያ አይደለም ወዳጆቼ። ጌታ ሊገባ የሚፈልግበት የቤተልሔምን ግርግም የመሰለው ውስጥ ነው። አያምርም፣ ነገር ግን አስጠሊታ ነው። የሚስብ ሳይሆን የሚያስፈራ ነው። ፈጽሞ ለሰው የሚመች አይደለም፣ ነገር ግን በእንስሳት ጎን ነው። አያችሁ፣ ያማሩ ሆቴሎችን ኩራት፣ የእኛን ጠባይ እንደ ነዋሪዎቻቸው የሕይወታችን ገጽታ ናቸው። ከዚያ በታች ጥልቅ የሆነው ነገር ተደብቋል። ከዚያ በታች ሁላችንንም ይመለከታል። በየገዛ መንገዳችን ድሃ ለማኞች፣ የጠፉ ኃጢአተኞች፣ መንገድ የጠፋባቸው በሞት አፋፍ ላይ ያሉ የሚቃትቱ ፍጥረታት ነን። በዚያ ጥልቅ ጌታችን ኢየሱስ ክርስቶስ ማደሪያውን አዘጋጅቷል። በተሻለ ሁኔታ ሰርቶታል። አዎ፣ ስለዚህ ጨለማ ስፍራ፣ ስለ ግርግሙ፣ ስለ በረቱ ለእግዚአብሔር ምስጋና ይድረስ። በዚያ ነው ለእርሱ ዝግጁ የሆነው። በዚያ ነው እንድንመለከተው፣ እንድናውቀው፣ እንድናምነውና እንድንወደው የሚጠብቀን። በዚያ ሰላም ይለናል። ሌላ ምን እናደርጋለን? ለሰላምታው አጠፋ በመመለስ ሰላም እንለውና እንኳን ደህና መጣህ እንለዋለን። በሬዎቹና አህዮቹ ባጠገባችን ስላሉ አንፈር። ያለማወላወል በእርግጥ እርሱ ከሁላችን አጠገብ ቆሟል። በዚህ ጨለማ ስፍራ ቅዱስ ኅብረት ከእኛ ጋር ያደርጋል። አሁን ከእርሱ ጋርና እርስ በርሳችን ያለን ይህ ነው።
ከአርያም ተላከ የምስራች ወንጌል፣ በበረት እንዳለ የልዑላን ልዑል፣ በድቅድቅ ጨለማ ለምንኖር ሁሉ ብርሃን ወጥቶልናል፣ ሃሌሉያ በሉ። ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔዓለም። ክብር በአርያም ይሁን ለእግዚአብሔር፣ ወርዷል አዩ ደስታችን አማኑኤል ጽድቃችን ሆኖ ሲታደገን።